ምስራቅ አፍሪካ ከጂኦግራፊ አቀማመጡና አንዳንድ የቀጠናው ሀገራት ካላቸው የፖለቲካ አለመረጋጋት አንጻር ለተለያዩ ችግሮች የተጋለጠ ነው። ጎረቤት ሶማሊያ ለዓመታት መንግስት አልባ ሆና መቆየቷ ቀጠናውን ጽንፈኛና አሸባሪ ቡድኖች እንዳሻቸው እንዲንቀሳቀሱበት ምቹ ሁኔታ ፈጥሮላቸው ቆይቷል። ህገወጥ የሰዎችና የጦር መሳሪያ ዝውውር የሚከናወኑበት አካባቢም እንዲሆን አድርጓል። ኢትዮጵያ የምትገኝበት ይኸው የምስራቅ አፍሪካ ቀጠና አለመረጋጋት የሰፈነበት ከመሆኑም ባሻገር ተገቢ ልማት ያልተከናወነበት ነው። ይህ ደግሞ አልፎ አልፎም ቢሆን ድንበር ዘለል ግጭቶች እንዲከሰቱ ምክንያት ሆኗል። ቀጠናው አልሸባብን የመሳሰሉ ጽንፈኛ ቡድኖች የሚንቀሳቀሱበት ስለሆነም አሁንም ድረስ ከሽብር ስጋት ነጻ አይደለም። ልክ እንደ ዛሬ ሁሉ ዓለም አቀፉ ማህበረሰብ ለሽብር ጥቃቶች ትኩረት ሳይሰጥና የተባበረ ምላሽ መስጠት ሳይጀምር ኢትዮጵያ ለሽብርተኝነት አደጋ ትኩረት በመስጠት የመከላከል እርምጃዎቿን እንዲደግፉላት ጥሪ ስታቀርብ ቆይታለች። ከ1980ዎቹ አጋማሽ ጀምሮ በአልኢቲሃድ አል ኢስላሚያ፣ በኦነግና በኦብነግ በመዲናዋ አዲስ አበባና በክልሎች የተፈጸሙ የሽብር ጥቃቶች ሀገሪቱ ለሽብር ተጋላጭነቷን በጉልህ የሚያሳዩ ነበሩ።
ሶማሊያ እንደሚታየው የራሱ ችግር አለው። ገና የሶማሊያ ሁኔታ ገና ብዙ ዋጋን የሚያስከፍል ይመስለኛል። የአልሸባብ እንቅስቃሴ አሁንም ቢሆን ይታያል እዛ አካባቢ። ለጊዜው የተዳከመ ቢመስልም ሶማሊያ ውስጥ ብዙ የአፍሪካ mission አለ። በዛ ውስጥ ኢትዮጵያም አለች። በዛ በኩል ያለው እንግዲህ እንደዛም ሆኖ ሶማሊያን stabilize ማድረግ አሁንም ገና ብዙ ስራን የሚጠይቅ ነው። እነዚህ ናቸው። ሶማሌላንድ ገና እንደውም እውቅና ያላገኘች አካባቢ ነች። እነዚህ ትንንሽ አገሮች በአካባቢያችን ያሉ ለእኛ ብሔራዊ ጥቅም ደግሞ፣ ለኢትዮጵያ ብሔራዊ ጥቅም ደግሞ በጣም አስፈላጊዎች ናቸው። ይሄ ነው እንግዲህ ያለው። በዚህ ውስጥ ነው የኢትዮጵያ ዲፕሎማሲ፣ የኢትዮጵያ foreign policy እዚህ ውስጥ ነው መዋኘት ያለበት፣ maneuver ማድረግ ያለበት በጣም ብልጠት በተሞላበት ሁኔታ።
በዋናነት የዚህ ቀጠና ስጋት ተደርጎ የሚወሰደው አሸባሪነት ተደርጎ ነው። አሸባሪነት አንዱ ተከላካይ ሲሆን ሌላው ያንን የአሸባሪነት ችግሮችን የሚያበረታታ፣ የሚደግፍ፣ በተለያዩ መልኩ አጋዥ ሆኖ ሲቆም ይታያል። ስለዚህ እንደ ቀጠና እንደዚህ ይሄ ለዚህ ለችግር ተጋላጭ እንደሆነ ቀጠና ከሁሉም ሀገሮች ተመሳሳይ ፍላጎትና ተመሳሳይ አመለካከት የማይኖር ከሆነ ባዶ ጎደሎነት ይኖረዋል። በዛ ክፍተት በዛ ቀዳዳ የሚመጣው ነገር አጠቃላይ ለቀጠናው አለመረጋጋት ምክንያት የሚሆንበት ሁኔታ ይኖራል። ለምሳሌ ሶማሊያ ላይ ሁሉም የኢጋድ አባል ሀገሮች አልሸባብን በመዋጋት ሲቆሙ፣ አንድ ሀገር ግን የተለየ አቋም በማራመዷ በሶማሊያ ያለውን የአልሸባብን የመዋጋት ሂደት በተወሰነ መልኩ ገድቦ ቆይቷል።
ባለፉት 2 አስርት ዓመታት መንግስት አልባ የነበረችው ሶማሊያ ዛሬ አንጻራዊ መረጋጋት እየታየባት መጥቷል። መንግስታዊ መዋቅሮችንም ዳግም ለመመስረት በቅታለች። ይሁን እንጂ እንደ አልሸባብ ያሉ ጽንፈኛ ቡድኖች እንቅስቃሴ ሙሉ በሙሉ ሊገታ አልቻለም። በእርግጥ ከጥቂት ዓመታት በፊት መቀመጫቸውን በሶማሊያ ያደረጉት እንደ አልኢቲሃድ አል ኢስላሚያና አልሸባብ ያሉት ከአልቃይዳ ጋር ግንኙነት ያላቸው ጽንፈኛ ቡድኖች ከሶማሊያ ተነስተው በኢትዮጵያ ጥቃት መሰንዘር የማይችሉበት ሁኔታ ተፈጥሯል። ኢትዮጵያም የአካባቢውን ሰላም ለማስከበር የምታደርገውን ጥረት ከአፍሪካ ህብረትና ከምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጋር በመሆን በመስራት ላይ ናት። ይህም ከምትከተለው የውጭ ግንኙነት መርሆች ጋር በጥብቅ የተቆራኘ ነው።
ኢትዮጵያ ከምትከተለው ከውጭ ፖሊሲ መርሆች አንጻር አንዱ ሰላምን መሰረት ያደረገ እና ሁለተኛው pillar ተብሎ የተቀመጠው ልማት የሚባለው ነገር፣ እነዚህ ሁለቱ ተነጣጥለው የማይሄዱ ነገሮች መሆናቸው፣ ያለ ሰላም ልማት እንደማይመጣ፣ ያለ ልማትም ሰላም ሊረጋገጥ እንደማይችል፣ አንዱን ከአንዱ አበላልጦ መሄድ እንደማይቻል፣ ከሁሉም በላይ ደግሞ እነዚህ ነገሮች መሬት ላይ ወርደው ተግባራዊ መሆን እንዲችሉ ዴሞክራሲያዊ የሆነ ስርዓት መገንባት እንዳለበት፣ ተቋማዊ አሰራር መጠንከር እንዳለበት በአንክሮ እና በውጭ ፖሊሲው እና strategic document ኡ ላይ በግልጽ የተቀመጠ በመሆኑ፣ እንግዲህ ኢትዮጵያ ከሌሎቹ ጎረቤት ሀገሮችም ሆነ ከዓለም ሕዝብ የምትፈልገው እነዚህን የውስጥ ፍላጎቶቹን ለማሳካት የሚችል ድጋፍ ነው።
ቀደም ባሉት ጊዜያት የምስራቅ አፍሪካ አካባቢ መረጋጋት የማይታይበት፣ በሀገራቱ መካከል ጥርጣሬ የሰፈነበት ግንኙነት ያለበትና ችግሮች በሰላማዊ መንገድ የማይፈቱበት ነበር። ዛሬ ግን ሁኔታዎች እየተቀየሩ ነው። በደቡብ ሱዳን የተከሰተውን የእርስ በርስ ግጭት ለማስወገድና ተቀናቃኝ ወገኖችን ወደ ውይይት ለማምጣት ኢትዮጵያ ከፍተኛ ሚና ነበራት። በሰላም ማስከበር ታሪክም ወደ ጎረቤት ሀገር ጦሯን በመላክ በተባበሩት መንግስታት ድርጅት ስሟን በልዩ ድርሳን ለማጻፍ በቅታለች። ታዲያ በእነዚህ ሁሉ የሰላም ማስከበር ጥረቶች ውስጥ ኢትዮጵያ ከምታራምደው የውጭ ግንኙነትና ብሔራዊ ደህንነት ፖሊሲ የሚመነጭ ጉልህ አስተዋጽኦ እያደረገች ነው።
በመደጋገፍ፣ በመመካከር፣ በመወያየት፣ ችግሮችን በጋራ በመፍታት፣ ለችግሮቹ የጋራ መፍትሄ በማመንጨት፣ አፈጻጸማቸውንም ችግሮቹ የሚፈቱበትም ስልት በጋራ ማመንጨት፣ ወደ ትግበራም ሲገባ ደግሞ በጋራ ወደ ተግባር መቀየር በሚል አስተሳሰብ ነው እየሄደች ያለችው።
በኢጋድ ውስጥ ከሚንቀሳቀሱ ጥሩ ፍላጎትና ጥሩ የሆነ ተሰሚነት ካላቸው ሀገሮች ኢትዮጵያ አንዷ ነች። በአፍሪካ ህብረት ውስጥ ጥሩ ተሰሚነት አለ። እንደውም በአሁኑ ጊዜ የኢትዮጵያ መንግስት በተለይ ከምዕራብ አፍሪካ ጋር ያለውን ግንኙነት በከፍተኛ ደረጃ ለማጠናከር ከአፍሪካ ቀንድ አልፎ ማለት ነው እንቅስቃሴ እያደረገ ነው ያለው።
ኢትዮጵያ የምትከተለው የውጭ ግንኙነት ፖሊሲ ትብብርን የሚጋብዝ፣ ጥርጣሬን የሚያስወግድና አብሮ መልማትን የሚያጎላ ነው።
ኢትዮጵያ ከውጭ ፖሊሲዋ እና strategic document ቷ አንጻር ተነስተን ብናይ ኢትዮጵያ ለሌላው ዓለም ወይም ለጎረቤት ሀገሮቿ ይዛ የምታስተላልፈው ወይም ከሌሎች ጎረቤት ሀገሮች የምትጠብቀው ነገር ምንድን ነው ብለን ብንጠይቅ አንዱ ሰላምን ለማረጋገጥ የሄደችበት መንገድ ነው። ከሌላውም ዓለም የምትፈልገው ከጎረቤቶቿ የምትጠብቀው ሰላም እንዲኖር ነው። ኢትዮጵያም ለሌሎቹ ሀገሮች የሰላም ዘብ የመሆን ዓላማ ይዛ ነው የምትንቀሳቀሰው። ምክንያቱም የጎረቤት ሰላም የኔ ሰላም ብላ ስለምታስብ። ሌላኛው እንግዲህ ለሰላም ጠንቅ የሆኑ ልዩ ልዩ ምክንያቶችን በጋራ የመመከቱ ነገር ነው። ከዛም ባሻገር ድንበር ዘለል የሆኑ የተለያዩ ችግሮች አሉ። ቅድም እንዳልኩ ሽብርተኝነቱም አለ። የአካባቢ የአየር ንብረት ለውጡ የሚያመጣው ተጽዕኖም አለ። እነዚህንም ከዓለም አቀፍ ማህበረሰቦች ጋር፣ ከጎረቤት ሀገሮች ጋር፣ እንደውም በዋናነት ከህዝቡ ጋር የመሆን አብሮ የመስራት እነዚህ ነገሮች ይዞ የመጓዝ አዝማሚያ ነው ያለው እና በዋናነት ከሌላው ዓለም ጋር ባለው ግንኙነት በእነዚህ መርሆች ላይ የተመሰረተ ግንኙነት ነው ያለው።
የምስራቅ አፍሪካ ቀጠና ያለው የላላ የሰላምና ደህንነት መዋቅር ብሎም ኢትዮጵያ የተሰነዘረባትና ለማክሸፍ የቻለቻቸው የሽብር ጥቃቶች ሀገሪቱ ለሽብር ስጋቶች ተገቢውን ምላሽ እንድታዘጋጅ አስገድዷታል። ይህም በፖሊሲ ሰነድ ውስጥ በግልጽ እንዲንጸባረቅ ምክንያት ሆኗል።
የውጭ ፖሊሲው የተቀረጸው እንደ አውሮፓ አቆጣጠር 2002 ነው። በእኛ 1994 95 አካባቢ ማለት ነው። እኛ ለሽብር አደጋ መጋለጥ የጀመርነው ከዛ ቀደም ብሎ ነው። 86 87 የፖሊሲው ከመውጣቱ ከ5 ከ6 ዓመት በፊት ጀምሮ የሽብር አደጋዎች በሀገሪቱ የነበሩበት ሁኔታ ነው። ይሄ የ strategic document ከወጣም በኋላ ይሄ የሽብር አደጋ አልቆመም ነበር። ኢትዮጵያ ውስጥ ያለው የውስጥ አደጋ፣ የውስጥ ተጋላጭነቱ ከጊዜ ወደ ጊዜ እየሰፋና እያደገ በመጣበት ጊዜ ኢትዮጵያ ይህንን የውስጥ ተጋላጭነቷን ለመቀነስ የምትችለው ምን አይነት ስትራቴጂ ስትከተል ነው የሚለው ጥያቄ መመለስ ነበረበት። ያ strategic document፣ የውጭ ግንኙነትና ብሔራዊ ደህንነት strategic document፣ ኢትዮጵያ አሁን ያላትን ተጋላጭነት ችግር፣ ያላትን የውስጥ ፈተና እና ከውጭ የሚመጣባትን ስጋት እንዴት ባለ ስትራቴጂ ነው መመከት የምትችለው፣ ምን ስታደርግ ነው የሚለውን ምላሽ የሰጠ ነው። ለዛ አቅጣጫ ያስቀመጠ document ነው።
ኢትዮጵያ በምትከተለው ግልጽ የሆነ የውጭ ግንኙነት ፖሊሲ የተነሳ በቀጠናው ይታይ የነበረውን ገጽታ እንዲቀየር አድርጋለች። ቀጠናው የሰላም፣ የትብብርና የልማት ማዕከል እንዲሆንም በመስራት ላይ ናት። እንደ ሀገር ሊደርሱባት የሚችሉ የሽብር ስጋቶችን መቀነስ ብሎም መቆጣጠር ችላለች። ኢትዮጵያ የምትገኝበት የምስራቅ አፍሪካ ቀጠና ለበረሃማነት የተጋለጠም ነው። 70% የሚሆነው የአካባቢው የቆዳ ሽፋን ደረቅ የአየር ንብረት ያለው ሲሆን በዚህ የተነሳ የሀገራቱ ዜጎች ለራሳቸውና ለከብቶቻቸው ምግብና ውሃ ፍለጋ ከቦታ ቦታ ለመንቀሳቀስ ይገደዳሉ።
ይህም የግጭት መንስኤ ሲሆን ቆይቷል። በመሆኑም በአየር ንብረት ለውጥ የተነሳ አካባቢው በተደጋጋሚ ለድርቅ ስለሚጋለጥ ዜጎችን ተጠቃሚ የሚያደርግ ልማት ማካሄድ ወሳኝ መሆኑን ኢትዮጵያ ታምናለች።
ይሄንን ለተፈጥሮ አደጋ ወይም ለዚህ ለድርቅና ለተለያዩ ችግሮች የተጋላጭ የሆኑን አካባቢ አንዱ ሀገር እየለማ ሌላው ካለማ ዞሮ ዞሮ ያ ልማት ለሕዝቡ ተገቢውን ግልጋሎት አይሰጥም የሚል አስተሳሰብም ስላለ ይሄንን የአካባቢ የአየር ንብረት ለውጡን በጋራ እንዴት መመከት አለብን የሚል መርህም አለ።
በምስራቅ አፍሪካ ያሉ ሀገራትን ጨምሮ የአየር ንብረት ለውጥ ተጎጂ የሆኑ ሌሎች የአፍሪካ ሀገራት በተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ላይ ድምጻቸው ብዙም የሚደመጥ አልነበረም። አፍሪካ ከተሳትፎ የዘለለ ሚና ኖሯት ድምጿ መሰማት የጀመረው ከ15ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ወዲህ ነው። ይህ ወቅት ታዲያ አፍሪካ በኢፌዴሪ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ተወክላ ድምጿንም አስተባብራ በዓለም መድረክ የተደመጠችበት ጊዜ ነበር።
ከጎረቤት ሀገሮች ባሻገር ኢትዮጵያ በዓለም አቀፍ መድረኮች የአፍሪካ ድምጽ ሆና፣ የ54ቱም ሀገሮች ቃል አቀባይ ሆና ችግሩ የሁሉም የአፍሪካውያን ችግር መሆኑን ያንጸባረቀችበትም መድረክ አለ።
የኢትዮጵያን ሚናን ስንመለከት አቃፊ ስምምነቱ ከሚፈረምበት ጊዜ ጀምሮ ኢትዮጵያ በተለያዩ የአየር ንብረት ለውጥ መድረኮች፣ ውይይቶች፣ ድርድሮች ውስጥ ንቁ ተሳታፊ ነበረች። በግንባር ቀደምትነት አቃፊ ስምምነቱን ከፈረሙ ካጸደቁ ሀገሮች ውስጥ ናት። እንዲሁም ደግሞ በየዓመቱ በሚካሄዱ የአየር ንብረት ለውጥ ጉባኤዎች፣ የድርድር መድረኮች ስትሳተፍ ነበር። እንደ አፍሪካ በአንድ ድምጽ በአንድ አቋም እንድንደራደር ኢትዮጵያ ትልቅ አስተዋጽኦ አድርጋለች። ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ጀምሮ እስከ አሁኑ ጠቅላይ ሚኒስትራችን አቶ ኃይለማርያም ጭምር አፍሪካ በአንድ ድምጽ እንድትደራደር፣ በአንድ አቋም እንድትደራደር በተለያዩ መድረኮች የመሪነት ሚናቸውን ተጫውተዋል። ኢትዮጵያ የራሷንም አቋም የአፍሪካንም አቋም ስታራምድ ነበር።
ኢትዮጵያ አህጉራችንንም ይሁን ለአህጉራችን ብቻ አይደለም ለዓለምም ጭምር ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን በተመለከተ ፈርቀዳጅ ሚና የተጫወተች ሀገር ናት። በዚህኛው ምዕራፍም ቀድማ ፈርማ ከዛ ደግሞ ወደ ማጽደቁ ሂደት ሄዳ አሁንም ቀዳሚ ሆና መገኘቷ ሁልጊዜም ቢሆን የመምራት ሚናዋን በተገቢው እየተጫወተች መሆኗን የሚያሳይ ነው።
ኢትዮጵያ የአየር ንብረት ተጽዕኖን ለመቋቋምና የብክለት ልቀቷን አሁን ካለው ለመቀነስ ከ5 ዓመት በፊት ለአየር ንብረት ለውጥ የማይበገር የአረንጓዴ ልማት ፖሊሲን ይፋ አድርጋለች። ለአየር ንብረት ለውጥ የምትሰጣቸው ምላሾችን በተመለከተም በፓሪሱ የአየር ንብረት ለውጥ ጉባኤ ላይ አቋሟን ለማንጸባረቅ ችላለች።
First, our partnership should be based on clear and measurable global goals.
በቅድሚያ የእኛ አጋርነት ግልጽና ሊመዘን በሚችል ዓለም አቀፍ ግብ ላይ መመስረት አለበት። የዓለም የሙቀት መጠን ከ1.5 ዲግሪ ሴልሺየስ እንዳይበልጥ እንፈልጋለን። በሁለተኛ ደረጃ እያንዳንዱ መንግስት አስተዋጽኦ እንዲያደርግ እንፈልጋለን። በእርግጥ ብሔራዊ አስተዋጽኦ ሊለይ፣ ኃላፊነትን ሊያሳይ፣ ፍላጎትንና አቅምን ሊያመለክት ይገባል። መንግስታት በየራሳቸው የሚያደርጉት አስተዋጽኦ እንዲቀነስ የሚፈለገውን ያህል የዓለም ሙቀት መቀነስ ካስቻለ እንቀበለዋለን። እንደኛ አይነት ድሃ ህዝቦች ከካርቦን ነፃ ምጣኔ ሀብት በመገንባት ችግሩን መፍታት እንፈልጋለን። ከኛ በኢኮኖሚ የተሻሉት ደግሞ የበለጠ ማድረግ ይችላሉ። ሶስተኛ፣ ዓለም አቀፍ አጋርነትና ትብብር አነስተኛ መጠን ያለው ካርቦን አመንጭ ልማት እንዲኖርና ለአየር ንብረት ለውጥ የማይባክን ማህበረሰብና ስነ ምህዳር ለመፍጠር በቂ ድጋፍ ማድረግ ይኖርበታል። አራተኛ፣ ሊከናወኑና ሊወሰዱ የሚገባቸው እርምጃዎች ወደ ክብ ጠረጴዛ እንዲመጡና እንዲመዘኑ በማድረግ መንግስታት ለሚያደርጉት አስተዋጽኦ ማበረታቻ ሊሰጥ ይገባል።
የፓሪስ ስምምነት ላይ የተደረሰው ምንድነው? ሁሉም አስተዋጽኦ ማድረግ አለበት። ችግሩ ዓለም አቀፋዊ ችግር ነው። ችግሩ ታሪካዊ ችግር ነው። የተወሰኑ ሀገሮች ብቻ ሊፈቱት አይችሉም። የበለጸጉ ሀገሮች ብቻ ሊፈቱት አይችሉም። ስለዚህ ሁሉም የተቻለውን ያህል ማድረግ አለበት የሚለው ነው። ይሄ ትልቅ ልዩነት ነው። ከዚህ በፊት ከነበረው አጠቃላይ international framework የተለየ ስምምነት ነው።
በፓሪስ ላይ ተስማምተናል ከተባለ በኋላ ያ አገላለጽ በራሱ ሕግ አይሆንም።
ወይ በራሱ ተፈጻሚነትን የሚያስገድድ አይደለም። ስለዚህ ተፈጻሚነትን ወደሚያስከትለው ምዕራፍ ነው እየተሸጋገርን ያለ ነው ማለት ነው።
የኢትዮጵያ ጥቅምን ያስከብራል ወይም ደግሞ የማስከበር እድል አለው ብለን ልንወስደው እንችላለን። ምክንያቱም ችግሩን ከመሰረቱ address ስለሚያደርግ፣ ለችግሩ መፍትሄ ከ195 አገሮች በላይ አስተዋጽኦ እንዲያደርጉ ያንቀሳቀሰ ስምምነት ስለሆነ በረጅም ጊዜ የአየር ንብረት ችግርን በመፍታት የኢትዮጵያንም ጥቅም ሊያስከብር ይችላል።
እነዚህ አሁን ያልናቸው ዓለም አቀፍና በአፍሪካ ደረጃም የአፍሪካ ስምምነት የ2063 ስምምነት ተብሎ የሚታወቅ አለ። እነዚህ በሙሉ በእድገትና ትራንስፎርሜሽን እቅዶቻችን ውስጥ እንዲካተቱ ተደርገዋል።
ኢትዮጵያ ዘላቂ ልማትን ለማረጋገጥና ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት በተለያዩ ዘርፎች ከፍተኛ ኢንቨስትመንት በመመደብ የታዳሽ ኃይል ግንባታ እያካሄደች ነው።
We work hard and sacrifice to produce clean electric power from renewable sources.
ከታዳሽ ኃይል ንጹህ ኤሌክትሪክ ኃይል ለማመንጨት በጥንካሬና መስዋዕትነት በመክፈል እየሰራን ነው። የአየር ንብረት ለውጥን ለመቋቋም በምንችልባቸው ዘርፎች መዋለ ንዋይ እያፈሰስን ነው። የከብት ሀብት ልማታችንን ዘመናዊ ለማድረግ ለንጹህ፣ ዘመናዊና ውጤታማ ቴክኖሎጂዎች ኢንቨስት እያደረግን ነው። ከዚህ ደግሞ ውጤት እንደምናገኝና ለውጥ እንደምናመጣ አንጠራጠርም። ይህ ደግሞ የካርቦን ልቀትን ለመቀነስ እንደሚረዳም እናምናለን። የአየር ንብረት ለውጥን ለመቋቋም ዓለም አቀፍ ድጋፍና ትብብር እንፈልጋለን። እኛ ጥሩ አጋር ለመሆን ዝግጁ ነን። በ2030 የካርቦን ጋዝ ልቀትን በ64% በመቀነስ ከካርቦን ነፃ ኢኮኖሚ እንደምንገነባ ይፋ አድርገናል። ብዙዎች ልንወስድ ከሚገባን ድርሻ በላይ እንደወሰድን ይስማማሉ። በመሆኑም ከዚህ ጋር የሚራመድ ተግባርና ድጋፍ ከአጋሮቻችን ማግኘት እንፈልጋለን።
ኢትዮጵያ በአየር ንብረት ለውጥ ላይ በተካሄዱት ድርድሮች ንቁ ተሳታፊ ነበረች። በድርድሩም የራሷንም ሆነ የአፍሪካን አቋም በግልጽ አራምዳለች። በአሁኑ ወቅት በማደግ ላይ ያሉ 30 ሀገራት ያሉበትን ፎረም በፕሬዝደንትነት እንድትመራም ተመርጣለች። ይህም ቀደም ሲል ስታበረክት የነበረውን አስተዋጽኦ እንድትቀጥል ያስችላታል።
የአየር ንብረት ለውጥ ላይ አንዱ እንደ ክፍተት የምናየው የአየር ንብረት ለውጥን በተጋላጭ አገሮችም ይሁን አፍሪካ ላይ እንደ አህጉርም ይሁን ወይም በማደግ ላይ ባሉ አገሮች ላይ ያለው የአመራር ክፍተት የመሙላት ስራ ብንሰራ ተገቢ ይሆናል የሚል እንትን አለ። ሁለተኛው ይህ መድረክ እስካሁን በነበረው ላይ ያለው ሚና የአድቮኬሲ የምንለው የማነሳሳት አይነት መድረክ ነው የነበረው። ስለዚህ ይህንን መድረክ ወደ ተደራዳሪነት እንዲቀየር ለማድረግ ደግሞ ለመስራት እንፈልጋለን። የመጨረሻው በአየር ንብረት ለውጥ ዙሪያ ላይ መላ ሕዝብን የማንቀሳቀስ ስራ መሰራት አለበት። የዲፕሎማሲያዊ ስራዎችን ግንዛቤ የማሳደግ ስራ።
የሀገራት የውጭ ግንኙነትና የብሔራዊ ደህንነት ፖሊሲ በአብዛኛው የውስጥ ፍላጎቶቻቸው ነጸብራቅ ነው። ኢትዮጵያም በሀገር ውስጥ ማሳካት ከምትፈልገው ግብ የመነጨው ፖሊሲዋ ለውስጥም ለአካባቢያዊ ሰላም መስፈንም አስተዋጽኦ አበርክቷል።
የአንድ ሀገርን ፖሊሲ ለማየት ወይም የምትከተለውን ርዕዮተ ዓለምም ይሁን የኢኮኖሚ ይሁን የፖለቲካ አስተሳሰብ ለማወቅ ቀላሉ መሳሪያ የውጭ ፖሊሲዋ ምን ይመስላል የሚለው ነው። ምክንያቱም የውጭ ፖሊሲ በደንብ እንደ መነጽር ነው የሚያሳየው በአንድ ሀገር ያለው ነባራዊ ሁኔታ፣ የዛን ሀገር ፍላጎት እንደ መነጽር የሚያሳየው የውጭ ፖሊሲው ነው። ስለዚህ እነዚህ ቅድም የጠቃቀስናቸው ውጤቶች የመጡት ኢትዮጵያ ከነደፈቻቸውና ከምትተገብራቸው የውጭ ፖሊሲ ዶክመንቶች የሚመነጭ ነው ማለት ነው።